ሰላም፣ እንዴት ናችሁ? ፍቅር ይበልጣል ነኝ። ከፍቅር ጋር አሁን ጀምሯል። አብራችሁን ሁኑ። ትንሽ ቆይቻለሁ፣ በጣም ይቅርታ። ትንሽ የሀገራችን አየር ሰሞኑን አስቸጋሪ ነበረ እና ድምፄም እንደሚነግራችሁ አስባለሁ። አሁን እንኳን በየመሀል ካሳልኩ እባካችሁ ይቅርታ አድርጉልኝ፣ አስቀድሜ ልንገራችሁ። በጣም ነው የናፈቃችሁኝ። የእናንተን comment አንብቤያለሁ። በጣም እንደ ሁልጊዜው አስተማሪ ነው። አንዳንዶች ይሄ ስህተት ነው ያላችሁትንም ተናግራችኋል። Thank you ሁላችሁንም። አሁንም ቢሆን አዲስ Insight subscribe ያላረጋችሁ subscribe አርጉ፣ like፣ share ማድረግ ትችላላችሁ። Comment ኦቻችሁ ለእኛ ገንቢ ስለሆነ ሁሌ comment እንድታረጉ እንፈልጋለሁ። በዛሬው ፕሮግራማችን የምናወራው እንግዲህ ስለ ፖርኖግራፊ ወይም ስለ የወሲብ ፊልሞች ነው። አብራችሁን ሁኑ። ወደ ፖርኖግራፊ ወይም ስለ ወሲብ ፊልም ከመሻገራችን በፊት አንድ ሁለት comment ኦች ባለፈው ትዝ ይላችሁ ከሆነ ስለ ህልመ ሌሊት ወይም nocturnal emission አውርቼ ነበርና አብዛኛዎቻችሁ በጣም የተለያየ ሀሳብ flow ስታደርጉ ነበር። ጥሩ ነው። ብዙዎቻችሁ የኔንም ሀሳብ ያልደገፋችሁ ነበራችሁ። ከመንፈሳዊ አሰራር መንፈሳዊ ነው አጋንንት ነው ምናምን ያላችሁ አላችሁ። እንግዲህ እሱ የእናንተ አመለካከት ነው። ግን አንድ ነገር እንድታውቁልኝ የምፈልገው መጀመሪያ ስጀምር እኔ መንፈሳዊም ነገር ሊኖረው ይችላል፣ ግን ደግሞ at the same time normal natural ነገርም እንደሆነ ነግሬ ነበር። ይሄ ማለት እያንዳንዱን ነገር እንግዲህ በሰይጣን እንትን የምንል ከሆነ ከባድ ነው እና ለምን ይሄንን ነገር emphasis ሰጥቼ በጣም በትኩረት መናገር ስለምፈልግ ነው። ብዙዎቻችሁ አይነ ጥላ ምናምን እያላችሁ ነበር እና አሳዘነኝ። እንዲህ ጥያቄ የጠየቀኝ ልጅ ምን ሊያስብ ይችላል? አሁን ምናልባት እሱ ምንም አይነት sexual የሆነ ሀሳብ በአእምሮ መጥቶ ላይሆን ይችላል። Normally ምንም የወሲብ ህልም ባያይ እንደሚከሰት ነግሬ ነበር እና ይሄ ደግሞ እንደነገርኳችሁ የአረጁ ሴሎች የሚያስወግድበት መንገድ ነው። ይሄ ደግሞ ተፈጥሯዊ ነው። እንደውም ፈጣሪን ልናመሰግንበት የሚገባ ነገር ነው እንጂ ሁሌ 100% አይ አጋንንት ነው በሌሊት እየመጣች ሴት ናት የምትገናኘው ምናምን ብሎ ለልጁም ሀሳብ መስጠት እሱንም እንዲጨነቅ የሚያደርገው ሀሳብ ይመስለኛል። ይሄ የኔ እንትን ነው ሀሳብ ነው። ከመንፈሳዊ ነገር በፍጹም እየተጋጨው እንዳልሆነ ተረዱልኝ። ግን ደግሞ at the same time ሳይንስንም የሰጠ እውቀትም የሰጠ ፈጣሪ ነው። So ማመንም አለብን natural በሆነ ነገር፣ ተፈጥሯዊ በሆነ ነገር። ወደ ዛሬው ስገባ ከማለፌ በፊት አንድ ሁለት comment ላንብብላችሁ። አንድ ያው በጣም እንደ የገረመኝ ሀሳብ አለ፣ ማለት ባይሆን እንዲህ አይነት ሀሳብ ባይመጡ የምለው ሀሳብ ነው። ምን ይላል? I miss you mommy ናት ወይም ነው እንደዚህ ያለው፣ I think ሴት ናት ብዬ አስባለሁ። ኧረ ስለ ወንዶች ነው። ኧረ ይድፋቸው፣ እንደው ወንድ ጠልቼ አላውቅም፣ ለውሸትና ለእንቅፋት ነው የፈጠራችሁ። I miss you mommy ምን ለማለት ፈልገሽ እንደሆነ እኔ አልገባኝም። እኔ እንግዲህ በአባቴ ወንድ ነኝ። ወንድም ደግሞ ያላችሁ ትኖራላችሁ። ሰው ወንድን በሰደብሽ ቁጥር አንቺ የመጣሽበትን መቼም በሴት ብቻ አይደለም የመጣሽው፣ እናትሽ ብቻ አይደለችም፣ አባትሽም contribute አድርጎ ነበረ አንቺ እዚህ ለመምጣት። So ወንድ መሳደብ አላዋቂነት ነው እንጂ ወይም ሴትንም የምትሳደቡ ወንዶች አላዋቂነት ነው እንጂ ይሄ በጣም ትክክል ያለው ነገር ነው። ስቀጥል ደግሞ ሌላኛው ደግሞ በ positive ለዛሬው ፕሮግራም መነሻ የሆነኝም ብዙ ልጆችም ደግሞ ሲነግሩኝ የነበረው ምንድን ነው ስለ ፖርኖግራፊ ነው። Ethio Worship Time ይላል። በጣም እናመሰግናለን ፍቅር፣ ሁሉም የሰራሻቸውን ቪዲዮ አይቻለሁ። ይህ ግን በጣም አስተማሪ ነው፣ ቀጥይበት። ስለ ፖርኖግራፊ ቪዲዮ ብትሰሪ በጣም ብዙ ወጣቶችን ትታደጊያለሽ። Please make video about pornography ይላል። ይሄ ሰው ብቻ ሳይሆን thank you ስለ አስተያየቱ ሌሎቻችሁም ጠይቃችሁኛል። ደግሞ ብዙዎችም በአሁኑ ሰዓት እንደውም በአሜሪካ በወንዶች ከ70 እስከ 99% ማለት almost አብዛኛው ወንድ ከ16 ዓመት በላይ የሆኑ እስከ 66 ወይም እስከ 70ዎቹ እድሜ ያሉ ወንዶች ፖርኖግራፊ እንደሚያዘወትሩ፣ ሴቶችም እስከ 80% ግን እንደ አገራቱ ይለያያል። የፖርኖግራፊ ወይም የወሲብ ፊልም ሱሰኞች እንደሆኑ ጥናቶች ይጠቁማሉ። በእኛ ሀገር እንግዲህ ያገኘው ጥናት የለም፣ ካለም መንገር ትችላላችሁ ለእኔ በ comment። ግን እንደው ከምንሰማውና እያየን ካለነው ነገር አንጻር በጣም ብዙ ወጣቶች ብቻ ሳይሆኑም ብዙ ሰዎችም መጽሐፍ ላይ ያነበብኩት ነገር ነው፣ በወሲብ ፊልም ሱሰኛ እየሆኑ ነው። ስለዚህ ዛሬ ፖርኖግራፊ ምን አይነት impact አለው በህይወታችን፣ በ lifestyle፣ በአኗኗር ዘይቤያችን እንዲሁም በጤናችን ምን አይነት ተጽዕኖ ያመጣል የሚለውን ነው የምናየው ማለት ነው። በመጀመሪያ የምጀምረው እንግዲህ ዋናው reference እንትኔ "How Porn Affects the Brain Like a Drug" የሚል ጥናት አለ። እባካችሁ የምትችሉ ሰዎች ይህንን ጉግል አድርጋችሁ ብታነቡት በጣም ጠቃሚ ነው። ምክንያቱም በጣም ብዙ መረጃ ስለ pornography article ነው፣ በቃ ከብዙ መጽሐፍቶች የተወሰደ ጥናት ነው። እሱን ብታነቡ መርጣለሁ። ፖርኖግራፊ ምንድነው? እንደ drug ነው ነው የሚለው ጥናቱ። Drug ማለት ልክ እንደ ጋንጃ፣ እንደ ኮኬን፣ እንደ ሄሮይን በጣም ከፍተኛ ተጽዕኖ ያለው የ mind የ brain structure ወይም የአንጎልን ቅርጽ ሊያስቀይር ሁሉ የሚችል፣ ሱስ ሊያስይዝ የሚችል እንደሆነ ነው የሚነገረው። በአሁኑ ወቅት pornography by the way ነጮቹ ቢዝነስ ነው። በተለይ በፈረንሳይ እና በአሜሪካ ትላልቅ ኢንዱስትሪ ነው። ይሄ ትልቅ በሚሊዮን ዶላር የሚያንቀሳቅስ ኢንዱስትሪ ነው። በአደጉት አገራትም ይሄ የፖርኖግራፊ መዘዝ በጣም በወጣቶች ላይ በተለይ በጣም በከፍተኛ ሁኔታ ይታያል። ለነዛ ቢዝነስ ነው። ለእኛ ግን ምን እንደሆነ እኔ አልገባኝም። More እኔ እንደውም ልላችሁ የምችለው ይሄ ልክ ጥናቱ ልክ drug like እንደ እጽ ነው ካለ ፖርኖግራፊ ራሱ አንድ ህመም ነው ወይም እንደ ጠንቅ ነው ማለት እንችላለን። Mind ኣችን በተለይም አእምሮ ነው ዛሬ concentrate የማደርገው፣ አእምሮን በምን አይነት ሁኔታ የወሲብ ፊልም ሱስ ይጎዳል የሚለውን ነው። አእምሯችን ወይም mind አንጎል ነው ይመስለኛል ትክክለኛ ትርጓሜው። አንጎል የሰውነታችን 2% ክብደት የሚይዘው አንጎል ነው። ማለት ለምሳሌ አንድ ሰው ወደ 55 ኪሎ ግራም ቢሆን 1 ኪሎ ግራሟ የአንጎሉ የክብደት መጠን ነው። ግን ደግሞ ወደ 20% ኡ energy፣ energy ማለት ኃይል ወይም በካሎሪ ከምንበላው ምግብ 20 በመቶውን የሚወስደው ጭንቅላት ነው። በክብደት ትንሽዬ መጠን ቢሆንም፣ ትንሽም አይባልም actually፣ ግን በጣም ያን ያህል ብዙ portion የሚይዝ ባይሆንም በምግብ ከምንበላው ምግብ አብዛኛው energy ግን የሚሄደው ወደ አንጎል ነው። ጡንቻዎች ይወስዳሉ፣ የተለያዩ የሰውነት ክፍላችን ይወስዳሉ። ግን አስቡት፣ አንድ የሰውነት ክፍል ጭንቅላት ብቻ 20% የምንበላውን ምግብ energy የሚጠቀመው ጭንቅላት ነው። ስለዚህ አንድ የወሲብ ፊልም የሚያይ ሰው more የወሲብ ፊልም ባየ ቁጥር reward center የሚባል አለ ጭንቅላታችን ውስጥ። ያ reward center የተለያዩ ኬሚካሎች ልክ እንደ ኮክቴል ነው፣ መጠጥ ላይ የተለያዩ መጠጦች እንደሚደባለቁት የተለያዩ ኬሚካል በተለይም ዶፓሚን ምናምን release ያደርጋል። ይሄ ማለት ያ ሰውዬ የደስታ ስሜት፣ የመነቃቃት ስሜት እንዲያመጣ ነው የሚያደርገው። ከዛ ግን ችግሩ በዚያ አያቆምም። ያ የደስታ ስሜት አእምሮ ልክ እንደ ማንኛውም ሰውነታችን ለምሳሌ የሆነ አካባቢ ስንሄድ፣ የሚቀዘቅዝ ቦታ ስንሄድ ይቀዘቅዘናል። ቀስ በቀስ ግን እየተላመድነው እየተላመድነው ሙቀትማ አካባቢ ከሆነ adapt የማድረግ ነገር የሰውነታችን ባህሪ ነው። ጭንቅላትም the same የሆነ ሰዓት ላይ ይሄ ኬሚካል የተለያዩ ኬሚካሎች ሲመነጭ የነበረ እንዲያስደስቱን ይሄ porn ስናይ የሚያስደስተን የነበረው የሆነ ሰዓት ላይ የምናየው አንድ አይነት ሲሆን dull ምንም አይነት ስሜት ወይም ያ የ buzz ይሄ የደስታ ስሜቱ እየቀዘቀዘ ይመጣል። ስለዚህ ምን ይሆናል? እንደገና በጣም ልቅ ወደሆኑ መጀመሪያ ሲታዩ ከነበሩ የወሲብ ፊልሞች፣ የተለያዩ አይነት የወሲብ ፊልሞች አሉ። አሁን በጣም እንዳልኳችሁ ይሄ ኢንዱስትሪው ራሱ የ porn industry ከፍተኛ በጀት የሚወጣበት ነው። ድሮ የነበረው porn ና አሁን ራሱ አንድ አይደለም። በጣም extremely ይሄ እንስሳዊ የሆነ ከሰብአዊነት ወይም ከሰውነት የወጡ ነገሮች ይታያሉ። ስለዚህ መጀመሪያ ያ የነበረው ነገር simple አይነት፣ simple ልለውም አልችልም፣ ግን ይሄ መደበኛ አይነት የወሲብ እንቅስቃሴ ከነበረ ከዛ በኋላ ግን በጣም ወጣ ያሉ የወሲብ ወሲቦች የሚተገበሩበትን ፊልም ማየት ይጀምራል ማለት ነው። እሱም ሲለምደው ደግሞ ቀስ እያለ እየሄደ እየሄደ መጨረሻ ላይ ወደ ምን ሊሄድ እንደሚችል አስቡት። እኔ ሁሌ አሁን ላይ ያለንበት 21st century የወሲብ አብዮት የመጣበት ጊዜ ይመስለኛል። በፊት ይከለከሉ የነበሩ ግብረ ሰዶማዊነት ምናምን አሁን ላይ እንደ human rights፣ እንደ ሰብአዊ መብቶች claim እየተደረጉ ነው። የምፈራው ግን አሁን pedophilia የህፃናትን ከህፃናት ጋር ወሲብ መፈጸም፣ ከእንስሳ ጋር ወሲብ መፈጸም normal አይደለም ተብሏል። Still እንደዛ ነው። ግን የምፈራው ከሆኑ አመታት በኋላ ግን ይሄንም መብት እንዳይሆን ነው የምፈራው። ስለዚህ የሰው ልጅ ፍላጎትን ማስቆም ካልቻልን በቃ መብቴ ነው፣ ተፈቅዶልኛል፣ እችላለሁ ብሎ ዝም ብሎ መሄድ ራሳችንን እስራት ውስጥ እንደመጨመር ነው። ስለዚህ ዛሬ በዋነኝነት አምስት ነገሮች ይሄ mind ይሄ ፖርኖግራፊ በምን አይነት መልኩ ይጎዳል። የመጀመሪያው ራስን መግዛት እንዳንችል ነው የሚያደርገን። ራስን መግዛት ምንድን ነው ማለት ትልቁ achievement የሰው ልጅ ዶክተር መሆኑ አይደለም፣ ፕሮፌሰር መሆኑ አይደለም፣ ወይም የሆነ profession መኖር አይደለም። ትልቁ achievement ምንድነው? ሰው ራሱን መግዛት ሲችል፣ በስሜቶቹ ላይ የበላይ boss መሆን ሲችል፣ master መሆን ሲችል ወይም ገዢ መሆን ሲችል ነው። ፖርኖግራፊ ግን በተቃራኒው ራስን እንዳይገዛ አንድ ሰው ያደርጋል። ምን ማለት ነው? ስሜቶቹ master ያደርጉታል። አሁን ለምሳሌ አንድ የሰው ልጅ ባህሪ፣ ትክክለኛ የሰው ልጅ ባህሪ ወሲባዊ ስሜቱን መግታት አለበት። ሲፈልግ ሲፈልግ ያደርጋል፣ ሳይፈልግ ያቆማል እንጂ ዝም ብሎ መቼም sex driven አይደለም በተፈጥሮ። ምክንያቱም mind አለ፣ እንድናስብ ስለተፈጠርን ራሳችን በስሜታችን ላይ master ኦች መሆን አለብን ወይም ጌታ መሆን አለብን እንደፈለግን የምናንቀሳቅስ። ግን pornography addicted የሆነ አንድ ሰው ግን ሳይፈልግ ሳይፈልግ masturbate ሊያደርግ ይችላል፣ ሴጋ ሊፈጽም ይችላል፣ ወይም ራሱን በራሱ ሊያረካ ይችላል። እንደውም አንድ የሰማሁትም ታሪክ ሳይፈልግ ማለት ውስጡ ይታገሏል፣ ልክ እንዳልሆነ ይነግረዋል። ግን እሱ ጓደኛውን ግዴ oral sex እንድታረግ እሷ አትፈልግም ነበረ፣ እሱ ግን እንድታረግ ይገፋፋት ነበረ። አሁን ይሄ ልክ ነው አይደለም ወደሚለው ሳይሆን አንድ ሰው ሳይፈልግ ማስገደዱ ራሱ this is not right። ሁለተኛ ደግሞ ይሄ ሰው ከውስጡ ጋርም እየተጋጨ ነው። He feels guilty ማለት የጥፋተኝነት ስሜት ይሰማዋል። ግን ደግሞ at the same time በጣም ነው የሚከብደው ማለት እንትን ለማለት በቃ ያንን ነገር በጣም ይፈልገዋል። So ራስን መግዛት እንዳይችል ነው የሚያደርገው። በጣም ከባድ ነው። ለምሳሌ አንድ መንፈሳዊ ሰው ከግብረ ማን ነው ከጋብቻ በፊት ግብረ ስጋ ለመፈጸም ከራሱ ጋር commitment ሊገባ ይችላል። ግን ይሄንን በተከታታይ የሚደጋግም ከሆነ for sure ሊከብደው ይችላል። So ራስን እንዳያሸንፍ ስሜቱ እንዲገዛ ነው የሚያደርገው ማለት ነው። የመጀመሪያው ይሄ ነው። ወደ ሁለተኛው ስንሄድ ዋጋ የምንሰጣቸውን ነገር ያሳንስብናል። ትዝ ይለኛል አንድ ሰው ነው፣ ሴት ናት፣ ስትነግረኝ የመጀመሪያ ጊዜ የወሲብ ፊልም ያየው ጊዜ አለች አስመለሳት አለችኝ። ማለት በጣም ዘግንኗት ነው የሚታየው ነገር። ከዛ በኋላ ግን ሳታውቀው ቀስ በቀስ እየለመደችው እየለመደችው መጀመሪያ ላይ ያስመልሳት የነበረው አይነት የወሲብ ፊልም ሳይሆን እንደውም በጣም ወጣ ያለ wild የሆነ ይሄ እንዳልኳችሁ የእንስሳዊ አይነት ለሴት ልጅ ክብር የሌለበት፣ ወንድ ልጅም ክብር የሌለበት፣ ብቻ በአጠቃላይ ሰብአዊነትን የሚያወርድ የወሲብ እንቅስቃሴ ማየት ጀመረች ማለት ነው። ስለዚህ የወሲብ ፊልም ዋጋ የምንሰጣቸውን ነገሮች እንድናወርድ፣ በፊት ይሄ ለሴት ልጅ ክብር ይሰጠኝ ነበረ፣ ሴት ልጅ አትነካም፣ እንዴት ትመታለች የሚል ሰው ጅራፍ ይዞ ፊልም ላይ እንዳየው መግረፍ ይጀምራል። Like በወሲብ በቃ ካልተገረፍኩ ደስ አይለኝም፣ ይሄ sadist የምንላቸው ወይም ካልተመታው ደስ አይለኝም ማለት ትጀምራለች እንጂ naturally ግን ብዙ ጊዜ በተፈጥሮ እኛ ከባህላችንም ካደግንበትም ከሃይማኖታችን environment ኣችን ብዙ ነገራችን እኛን ሰርተውናል። እና እንዳልኳችሁ ዋጋ የምንሰጠውን ነገር ዋጋ እንዳንሰጠው ነው የሚያደርገን። ለምሳሌ በቀላሉ ልንገራችሁ፣ የነገርኳችሁ ጓደኛዬ መጀመሪያ ያየችው ፊልም አስመለሳት ማለት በጣም ተጸይፈው ነበር። ቀስ በቀስ መመልከት ስትጀምር ግን እንደ normal ነገር እየወሰደችው መጣች። ምንድነው አእምሮ subconscious mind ላይ ይቀመጣል። የምታየው ነገር subconscious mind ላይ ይቀመጥና አንተ ሆን ብለህ ሳይሆን ሳታስበው የምታየው ነገር አንተን እየሰራ ማንነትን character ህን እየሰራ ከዛ በኋላ የሆነ ጊዜ ላይ ራስን normal እኮ ነው፣ እንደዚህ አይነት sex እኮ normal ነው ማለት ትጀምራለህ። ስለዚህ የ porn effect በዋነኝነት ጭንቅላት ላይ ወይም አንጎል ላይ ከፍተኛ ተጽዕኖ ነው የሚያመጣው። ቅድም እንዳልኳችሁ ትልቁ success፣ ትልቁ ስኬት ለሰው ልጅ ዶክተር መሆኑ፣ ፕሮፌሰር መሆኑ ሳይሆን ራሱን መግዛት መቻሉ፣ disciplined መሆኑ ነው። ዝም ብሎ የተገኘውን ነገር ማድረግና ለራስ ገደብ የማትሰጠው ከሆነ ነፃነት ራሱ ልቅ መሆን አይመስለኝም። So እዚህ ጋር ልነግራችሁ የምፈልገው ምንድነው መፍትሄው ምናምን ከማለታችሁ በፊት ሰው የፈለገውን ሁሉ መብላት ይችላል፣ ማድረግ ይችላል። Of course ግን ደግሞ consequence ውጤቱንም ደግሞ መቀበል የራሱ ፋንታ ነው። ምን ለማለት ነው? ለምሳሌ ሁሌ junk food የሚበላ፣ ሁሌ በርገር፣ ሁሌ ኮካ የሚጠጣ፣ ሁሌ ቺፕስ የሚበላ ሰው ስለ ክብደቱ complain ቢያደርግ ማድረግ ይችላል። ግን at the same time የሚበላው ነገር ክብደቱ መጨመሩ አይቀርም። ስለዚህ አንድ ነገር መውደድ ትችላለህ፣ of course porn መውደድ ትችላለህ። ግን ደግሞ የወሲብ ህይወት ሊቃወስብህ፣ ትዳርን ልታጣ፣ ጓደኝነትን ልታጣ፣ ዲሲፕሊን የነበርከው ሰው አንድ የሆነ ልቅ የሆነ ነገር ወይም ጋጠወጥ የሆነ ባህሪ ልታሳይ ግድ ነው። So consequence ኡን ኃላፊነቱንም አብራችሁ ተቀበሉ እንጂ አርጉ አታድርጉ ነገር ውስጥ አንገባም። ግን አድርግ፣ ከዛ ኃላፊነቱን በቃ ማለት ለምሳሌ መርዝ ጠጥተህ አለመሞት አትችልም። መርዝ ከጠጣ ትሞታለህ። እንዳልኩት ነው። ስንዴ ዘርተህ ስንዴ ነው የምታገኘው። So pornography አይቼ ጤነኛ የወሲብ ህይወት ይኖረኛል፣ ሚስቴን አስደስታለሁ የምትል ከሆነ በፍጹም በፍጹም የማይሆን ነገር ነው። ወደ ሶስተኛው ስመጣ ከዚህ ጋር ተያያዥ ነው። ብዙ ሰዎች እንደ ምክንያት የሚሰጡት ሚስቴን ለማስደሰት ምናምን ምናምን ይባላል። ግን ይቺ reason በጣም lame የሆነች ወይም ስንኩል የሆነ ምንም ሚዛን የሚደፋ reason እንዳልሆነ ይሄ ጥናት ይሄ How Porn Affects ምንድነው the Brain Like Drug በሚለው ጥናት ላይ ጽፈውታል። ምንድነው እንደውም አብዛኛው ሰው ፖርኖግራፊ የሚያይ ሰው erectile dysfunction ወይም impotence፣ ይሄ የስንፈተ ወሲብ አጋጥሟቸው ተገኝቷል። Imagine፣ አየህ፣ አሁን አንተ በቃ active ለመሆን ያየውን በቃ ሚስትን ለማስደሰት ብለህ ይሆናል የምታየው። በእውነታው ግን ተገላቢጦሽ ነው። ብዙ ጊዜ የወሲብ ፊልም የሚያዩ ሰዎች ወይ የብልት መቆም ያስቸግራቸዋል፣ ወይም ያለ ጊዜው ቶሎ orgasm ወይም የዘር ፈሳሽ መውጣት ሊኖር ይችላል፣ ወይም ደግሞ ቶሎ ያለ መጨረስ፣ ብቻ ሴቷን ስቃይ ውስጥ ነው የምትከተው። ወይም ሴቷም ልትሆን ትችላለች ፖርኖግራፊ የምታየው። Anyway ግን እንዳልኳችሁ እንደውም porn induced erectile dysfunction የሚል ጥናትም አለ፣ በ porn አማካኝነት የሚከሰት ስንፈተ ወሲብ። ስለዚህ አሁን ዓለም መፍትሄ ብላ የምታመጣልን ወሲብ እይ እና የወሲብ ፊልም እይ፣ ከዛ ሚስትን ታስደስታለህ ነው። እውነታው ግን የወሲብ ፊልም እይ፣ ከዛ ከሚስት ጋር ትጋጫለህ ነው። ስለዚህ ኃላፊነቱ አንተ ደስተኛ መሆን ትፈልጋለህ በወሲብ ህይወትን then መመልከትን አቁም። ከዚህ በፊት ተናግሬያለሁ። ለምሳሌ ቁስል ቢወጣ በሰውነት ላይ ብታከው ደስ ይላል። It feels good፣ በጣም ደስ ይላል ተደጋጋሚ ምናምን። ግን ማከክ የምትቀጥል ከሆነ ያመረቅዝና እንደውም ኢንፌክሽን ሊፈጥርብህ ይችላል። ወደ ተለያየ የሰውነት ክፍልን ሊዛመድ ይችላል። ብትተወውስ ያምሃል፣ ለተወሰነ ጊዜ ያማል፣ ያሳክካል። እምቢ ማለት ራሱ በጣም ነው የሚያመው። ግን heal እንዲያረግ ከፈለግ፣ ቶሎ እንዲድንልህ ከፈለግ ብትተወው ነው የሚሻለው። ስለዚህ ፖርኖግራፊ ሱስ ያለባችሁም ሰዎች፣ አሁን የምታዳምጡኝ ሰዎች በጣም አለማየቱ ይከብዳል። እንደውም ይሄ ጥናቱ የሚለው ቅድም እንዳልኳችሁ ኬሚካሎች፣ የተለያዩ chemical cocktail of chemicals ነው mind ኣችን ስለሚያመነጭ ደስ ይላል፣ buzz አለው ስሜቱ ልክ እንደ drug እጽ እንደመውሰድ ነው። ግን ደግሞ የሆነ ሰዓት ላይ በጣም extremely በጣም ጋጠወጥ የሆኑ በጣም ወጣ ያሉ ነገሮችን እያየ አሁንም ሲለምደው እንደገና ወጣ ያለ ስትፈልግ መጨረሻ ምን ሊሆን ነው? መጨረሻ guilty ነት፣ ጥፋተኝነት ስሜት፣ የመውረድ ስሜት፣ የራስን የመውቀስ፣ አረባም ብሎ ማለት፣ በአደባባይ ስትሄድ ሰው ሁሉ አንተን የሚጠቋቆምብህ ይመስልሃል ሳታስበው። እንደውም በጣም የገረመኝ ነገር እውነተኛ ታሪክ፣ እኔ አንድ ዘመዴ bus station ላይ ቁጭ ብዬ አለች፣ አጠገቧ የነበረው ልጅ ይንቆራጠጣል እና ዞር ብላ ስታየው ብልቱ እንትን ብሎ ነበረ፣ ቆሞ ነበር እና በጣም ደንግጦ አየኝ አለች። ከዛ ሳየው በእጁ ስልኩ ላይ ፖርኖግራፊ ያያል። አስቡት፣ control እስከማያደርገው ድረስ even መኝታ ቤት ገብቶ ራሱ አይደለም የሚያየው። በጣም high ደረጃ ላይ በጣም በከፍተኛ ሁኔታ ሱስ ውስጥ ስለገባ ቦታ ሳይመርጡለት በአደባባይ እስከ መዋረድ ደረሰ ማለት ነው። ስለዚህ እንደዚህ እስከ መዋረድ፣ እንደዚህ ሰውነትን እስከምታጣ፣ መጠቋቆሚያ እስከምትሆን ድረስ ከመሄድ መጀመሪያ ይሄ ሁሉ ከማምጣቱ በፊት ራስን መግዛት። 20% የሚሆነውን energy የሚወስደው አእምሯችን ነው። እንግዲህ አእምሯችን ደግሞ የየራሱ part አለው። ለቋንቋ የራሱ part አለው። ለ maths ለምንሰራ ለሂሳብ የራሱ አለው። Pornography ም reward center ነው የሚያየው active የሚሆነው ማለት ያ አካባቢ ብቻ active ሆኖ ያ በአእምሮ ክፍል reward center ብቻ ምግብ እየተመገበ 20% ምግብ ወደዛ ይሄዳል። ሌላኛው weak ይሆናል ማለት ነው። ሌላኛው የአንጎል ክፍል weak ይሆናል። ይሄ ማለት concentration እንዳይኖር፣ even አሜሪካ ሀገር የተደረገ ጥናት ምንድነው፣ ብዙዎች አደጋ የሚደርሱት የመኪና አደጋዎች በ porn addict ወይም የወሲብ ፊልም ሱስ ባለባቸው እንደሆነ ተገኝቷል። ሲጠና ለምንድን ነው ይሄ ማገናዘብ የሚችለው የአእምሮ ክፍል፣ ሂሳብን calculate ማድረግ የሚችለው የአእምሮ ክፍል ሌሎቹ weak ሆነው ምግብ ስለማያገኙ ሌላኛው part ስለሚሻማባቸው የፖርኖግራፊ ብቻ active ሆኖ ተገኝቷል። ሌላኛው የደከመ ማህበራዊ ግንኙነት እንዲኖር ያደርጋል። ላይመስል ይችላል፣ ግን ብዙ ጊዜ የወሲብ ፊልም የሚያዩ ሰዎች በማህበራዊ ግንኙነታቸው ብዙም አይደሉም። ምክንያቱም ሰው ሁሉ የሚያያቸው፣ ሰው ሁሉ የሚያውቅባቸው፣ በተለይም እንደ ኢትዮጵያ ባለ ማህበረሰብ ውስጥ ይሄ በጣም conservative በሆነ ወግ አጥባቂ፣ በጣም ብዙ ነገሩ ከሃይማኖት የተቀዳ፣ በጣም ምን ልበላችሁ ጥብቅ በሆነ ማህበረሰብ ውስጥ ያለ ሰው ሲሆን ደግሞ ይባስ ነገሩ ይከብዳል። ስለዚህ ራሱን ከጓደኛ ጋር ብዙም አለማውራት፣ ከቤተሰብ ጋር አለመገናኘት ይኖራል ማለት ነው። ሌላኛው የመጨረሻው ደግሞ ግልጽ የሆነ ግብ እንዳይኖር ወይም የዓላማ ሰው ባለራዕይ እንዳትሆን ነው የሚያደርገው። እንዴት ብትሉ እንዳልኳችሁ ቅድም active የሚሆነው የአንጎል ክፍል ያ ለ pornography reward center ሯ ብቻ ናት ያች። ሌላኛው የአእምሮ ክፍል ብዙ ሂሳብ የሚሰራው ወይም logic thinker የሆነው ምናምን ድክም ነው የሚለው። ስለዚህ በስራ በጣም ደካማ ነው የምትሆነው። Financially ትጎዳለህ። ትምህርት ቤት active ላትሆን ትችላለህ። ቅድም እንዳልኩ ልጁ ፌርማታ ላይ ያይ እንደነበረው ትምህርት ቤት ቁጭ ብለህ ልታይ ትችላለህ። ሱስ ያለበት ሰው በዚህ ጊዜ ትምህርት ያመልጣል። ስራ ቦታም እንደዛ ሽንት ቤት እየገቡ የሚያዩ አሉ። ስራ ቦታ ቁጭ ብለው የሚያዩ አሉ። በጣም ይሄ በጣም conditional አይደለም፣ ብቻ in every በእያንዳንዱ ሁኔታ ውስጥ በጣም ሱስ ሲሆን በእያንዳንዱ ሁኔታ ውስጥ crave ነው የምታደርገው። ልክ እርጉዝ ሴት የሆነ ነገር እንደሚያምራት እንደዛ ነው የሚያምር። እና ይሄ ማለት ደግሞ በእያንዳንዱ ነገር ግልጽ የሆነ ራዕይ እንዳይኖር በቃ ዛሬም ብቻ እንድታስብ እንጂ ነገን እንዳታስብ ነው የሚያደርግ። ስለዚህ ይሄ ከሚሆን ደግሞ እንዳልኳችሁ ቢያምም ቁስል ካላከክ ነው ያመናል አይደለም፣ እንድናክ እንፈልጋለን። ግን እንደምንም ብለን እጃችንን ብንይዘው ግን ቶሎ እንዲድን ከፈለግን ግን መተው ነው። ፖርኖግራፊም እንደዛ ነው። በፍጹም የሚመከር ነገር። የፖርኖግራፊ ጥቅም of course ጉግል ላይ ብታደርጉ ጥቅም ብለው አንድ 10 ሁላ ሊያመጡላችሁ ይችላሉ። በጣም የተለያየ፣ ምክንያቱም ጉግል ላይ ሁሉ የሚቀርበው መረጃ ትክክል ነው ማለት አይደለም። ግን የምነግራችሁ ነገር እናንተ ጤናማ የሆነ የወሲብ ህይወትም እንዲኖራችሁ ወይም ደግሞ በእያንዳንዱ ስራችሁ በመውጣት በመግባታችሁ ስኬታማ እንድትሆኑ ከፈለጋችሁ በፍጹም በፍጹም ፖርኖግራፊ የወሲብ ፊልም የሚመከር ነገር አይደለም። በሚቀጥሉት ሳምንታት በሌላ ርዕሰ ጉዳይ ይመጣለሁ። የዛሬውን ጨርሻለሁ። እንደተለመደው ሀሳብ አስተያየታችሁን ጠብቃለሁ። ዛሬ ስላለባበሴ ይቅርታ፣ ያው ስለታመምኩ ነው ትንሽ፣ ሌላ ጊዜ አስተካክላለሁ። ቻው።